ሰላም ጤና ይስጥልን፣ እንደምናላችሁ ውድ የዜና መዋዕል ቤተሰቦች፣ ዛሬ ይዘንላችሁ የመጣነው ነገር ስለ በዓለ ጥምቀት ነው። የጥምቀት ዕለት ታቦተ ሕጉን ተከትለን እያጀብን እንሄዳለን፣ እንጠመቃለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ በረከት ያድርብን ዘንድ። ነገር ግን ታቦተ ሕጉን ስናጅብ ጌታችን መድኃኒታችን ኢየሱስ ክርስቶስን እያጀብን መሆኑን የምናውቀው ስንቶቻችን ነን? ታዲያ እንደዚህ ከሆነ ከቃለ እግዚአብሔርና ከመዝሙር ውጭ ምንም አይነት ነገር እንደማይፈቀድ ብዙዎቻችን እናውቃለን። እውነታው ግን ጥምቀት ላይ ምእመናትና ምእመናን ታቦተ ሕጉን ስናጅብ በመዝሙርና በቃለ እግዚአብሔር ብቻ ነው ወይ እያጀብን ያለ ነው? ዘፈኑ፣ ጭፈራው፣ ቁማሩ፣ ማሽኮርመሙ፣ ለሚ መወርወሩ፣ እነዚህ ሁሉ ጥምቀት ላይ የሚታዩ ትልቅ ስህተቶች ናቸው። ዛሬ ጥምቀት ላይ የቀረጽኩትን ቪዲዮ አጋራችኋለሁ። ይህ ቪዲዮ ያለምንም መቆረጥና መቀጠል የሌለበት፣ ምንም አይነት ተቆርጦ የወጣ ቪዲዮ የለበትም። ምናልባትም አሰልቺ ሲሆን ፍጥነቱን እየጨመርን እናልፈዋለን። ቪዲዮ በእጅ የተቀረጸ ስለሆነ አንዳንድ የካሜራ ውዝዋዜ ሊኖር ስለሚችል በቅድሚያ ይቅርታ እንጠይቃለን። ከዚህ ውጭ ቪዲዮ ላይ ምንም አይነት መቆረጥ መቀጠል የለበትም። እንደወረደ የቀረጽነውን ቪዲዮ እናጋራችኋለን። ዜና መዋዕል subscribe ያላደረጋችሁ ውድ የተዋሕዶ ልጆች subscribe አድርጉን። መልካም ጊዜ።
ሌላ 5 ብር አለን። ሶስቱን ተበላው።
እና ስንት ብር ነው የሚሆነው?
ስንት ጊዜ ነው የመታ? ሶስት ጊዜ መታ።
ሁለቴ ነው።
ሶስቴ ነው እንጂ መታ።
ስንት ምት ነው የሚመታ? አንድ
በ10 50።
ኳስዬ።
አስፈላጊውን እርዳታ ለመስጠት ዝግጅት እያደረገ ያለ ታላቅ ኢትዮጵያዊ ድርጅት መቄዶንያ። መቄዶንያ የበጎ አድራጎት ማህበር በአሁኑ ሰዓት ከ7,000 በላይ አረጋውያንና ምዕመናን ከወደቁበት አንስቶ እስከ ዕለተ ሞታቸው የሚንከባከብ የሚረዳ ድርጅት ነው። ልብ አድርጉ፣ 7,000 ነው ያለው። ሰባት ሰው ሰራዊተ መላእክት ሰራዊተ መላእክት ለመድኃኔዓለም ለመድኃኔዓለም ይቀውሙ ለመድኃኔዓለም ለመድኃኔዓለም
በጎል በጎል ሰብአ ሰገል ሰገዱ ሎቱ በጎል ሰብአ ሰገል ሰገዱ ሎቱ።